እስከሚል የመጠንከው ችግርህን ነው እንዲህ ያገኘኸው?
እሰይ ደግ አደረግኩ።
ጥሩ እንደሰራ ደግ አደረግኩ ይላል። እንዴ ደግሞ እንዴት ነው ያደረግኩ? ማገዶ እኮ ነው ያስመሰለው። ሸንኮራ ነው የምትበላው እንጨት? ደግ አደረግኩ ይላል እንዴ? ጥሩ ጥሩ እንደሰራ እዚህ ነው የሚጣለው። እሺ እዚህ ይኸው አንብብ። ለስንቱ ተርጉመን እንችላለን። የማይረባ ደግ አደረግኩ። ታክሲው ሲሆን እንደው ባሱ እንደው መጥፋቱ ምን ማለት ነው? 27 ቁጥር እሱ የለሽ ፀሐይ በላኝ እኮ እ በርበሬ አይደርቅም እንዴ በዚህ ፀሐይ? እሱ የለሽ 27 ቁጥር።
ስማ የኔ ወንድም፣ 27 ቁጥር እዚህ ጋር ይቆማል?
አዎ እዚህ ጋር ነው የሚቆመው። ግን ባስ ተጠቃሚ ኖት?
ቆይ ለምን ጠየቀኝ?
አይ ለሌላ አይደለም። እናንተ ባስ ተጠቃሚዎች ፊታችሁ ስለሚያስታውቅ ነው።
ምን አውቶቡስ ተጠቃሚ መሆኔን ነው የሚያስታውቀው?
እንደዛ ነው።
የት ሄጄ ልውለድ አለች በቅሎ። ለመሆኑ የባስ ተጠቃሚ መሆኔን የሚያስታውቀው ግንባሬ ነው እግሬ ነው ምኑ ነው? እስቲ ንገረኝ።
ደውሎት ነገሩ ወዲህ ነው። ብዙ ጊዜ ባስ ተጠቃሚዎች ተፋቅረውና ተፋፍገው ስለሚሄዱ በዛም ጊዜ የሚፈጠረው ሙቀት ለፊታቸው እንደ steam ሆኖ ስለሚያገለግል ፊታቸው ይጠራል። ስለዚህማ በፊታቸው ወዘና ይለያሉ።
ወሬኛ፣ እኛ ባሰኛ ነን፣ አንተ ሳለህ እግረኛ።
ለአሁን ልንገሮት፣ አንበሳው ሲያዩ ጭራውን የሚቆላ ነው የሚመስለኝ። እግረኛ ብሎ ይሳደባል እንዴ? አላወከኝም። ይሄ የአንበሳ ባስ ሎጎ እንጂ ወይ በቃ እግረ መንገዴ ልሄድና ወይ በታክሲ ካገኘው ወይ በዳንዱ እሄዳለሁ። እዚህ ከባሰኛ ጋር ገብቼም ሰላም መሆን አይመስለኝም። የማይሉ ሰዎች አይ።
ሰላም ብያለሁ።
እንዴት ነሽ? በእናትሽ ሰላም ነው ወይ? አንቺ ግን ምን ነሽ የጠፋሽው?
አለሁ አለሁ። እንዴት ነህ? ስራ እንዴት ነው?
ስራ እባክሽ የለም። አንቺ ኧረ ጠፍተሻል። በሰላም ነው?
አለሁ አለሁ። ሰሞኑን ብቅ እላለሁ።
ምነው ወንድም?
አቤት።
ሟች ጠፋ ገበያ የለም ስትል ሰማው ልበል?
አልተሳሳትኩም።
አልተሳሳትኩም። ሬሳ እንዴት ተላምደሃል እባክህ? ለምን እነ ኢቦላን እነ bird flu ን ለምን አትገዛም? ሄደህ አንዴ እርክፍክፍክፍ ስንልልህ ይሄን አስወጥተህ በአዲስ ትተካለህ። ያኔ ገበያም ፏ ይላል።
ሰው ነው እንዴ ላከ? ለምን ዞር አትልም?
ኧረ አንተ ሰው ከላከ ንገረኝ። እያሟረትክብን እኮ ነው በቁማችን። ገበያ የለም ማለት እኮ የእኛን ሞት እየተመኘ ነው። ሰምተህ ተመስገን ነው ልትል የሚገባው።
ምንድን ነው እስኪ? ልጅ ነው የሞተባቸው አዋቂ ነው ምንድን ነው? ሁሉም ነገር አለ። ትልቅ ሰው ነው። ኑ ግቡ። አለ አለ አለ።
ቀና ይኸው ያንተም ጸሎት ተሰማ። ሊገዙ መጡ። እሰይ።
ግቡ፣ ምረጡ። ሁሉም ነገር አለ። ኑ ግቡ።
ቡቲክ አልገቡ ምኑን ይመርጡታል ብለህ ነው? አንዱን ስጣቸው እንጂ።
ይኸው አረፍ አረፍ በሉ።
ይሄ ስንት ነው?
ይሄ ዋጋው 10,000 ብር። 10,000 ብር።
ወስደው ሰው አይድሩበት ሊቀብሩበት እንጂ ቀንስላቸው እንጂ። አዘንተኛ እኮ ናቸው።
አንተ ሰውዬ ለምን ዞር አትልኝም? ስራዬን ለምን አልሰራበትም?
አይ መች ከለከልኩ ስራበት። አይ ነገሩ ገርሞኝ እኮ ነው።
እውነቱን ነው። በምን አቀንሰሽ ሽጥልኝ?
ይሄ quality እቃ ነው፣ ዋርካ ነው። ይኸው እንደምታዩት ነው።
እስኪ ዋናው ይሄ አይከፈትም?
ይከፈታል። ይኸው ለየት ያለ እቃ፣ ወጣ ያለ እቃ ነው።
በቃ ቀንስና ሽጠልን። ይሄን ነው የምንወስደው።
አይ ምን ቢያዋጣኝ እኔ ለእናቴ ልጅ አልሸጠው፣ ዋጋው ነው mother፣ ይኸው ምንም አይቀንስም። በዚህ ግን ሌላ የሚቀንስ ነገር ከፈለጋችሁ አለ፣ ሌላ ላሳያችሁ።
አይ ይሄን ቀንስና ሽጠልን።
ለማንኛውም አረፍ በሉ እስቲ።
ሙክት የሚሸጥ እኮ አስመሰለው እኮ። አይ አፈር ለሚበላው ይሁን እስቲ። አንተ የምታረግ መቼም ወስደው በሰሌን አይቀብሩትም ብለህ ነው አይደል? ዋጋውን እንዲህ አናት ላይ የምትሰቅለው። እነሱም ተስማምተዋል። ይሁን እንግዲህ መቼስ ምን ይባላል። እናንተም የሚቀንሰውን ብትወስዱ ይሻላችኋል። እሱ ይሻላል። ምን ያው አፈር አይደል የሚበላው።
አስቀባሪም አበባም ሁሉንም ነገር እኛ እናቀርባለን። ምንም የሚያሳስባችሁ ነገር የለም። ኧረ ይሄንን አትስሙት። ይሄ እኮ ዝም ብሎ አንድ ተራ እንትን እኮ ነው። ኧረ ተውት። እሱ ሁሉንም ነገር በእኛ በኩል እንችላለን። ምንም የሚያሳስባችሁ ነገር የለም።
የሚቀንሰውን ብትወስዱ ይሻላል። እንኳን ሰው እንዲህ ባማረ ሬሳ ሳጥን በሰሌን ይቀበር የለ እንደኔ አይነቱ ምስኪን ቀነስ የሚለውን ብትወስዱ ይሻላል። መቼስ አፈር ነው የሚበላው። ብሯንም እኮ ያዝ ማድረግ ጥሩ ነው። ሰው ሲሞት ቀዳዳው ብዙ አይደል? እኔም ለምን ለራሴ ስራ እድል አልፈጥርም? እኔ የምለው እህት አስለቃሽ ያስፈልጋችሁ? ወንድ አስለቃሽ? አይ ያው እንግዲህ የሟቹን ጀግንነት ጀብድ እየነገሩ ለሀዘንተኛው ማስለቀስ ነው። ያው በዜማ ነው ግን በዜማ እያስለቀሱ ሰውየውን ሀዘንተኛውን ለቀብሩ ስነ ስርዓት ማሳመር ነው፣ ሌላ አይደለም። ያው የሟችን እንትን ለመግለጽ ነው። ስሙን ምን የጠየኳችሁ የሟችን ያው የስራው ባህሪ ነው። የስራው ባህሪ የሟችን ጀግንነት እያጣቀሱ ለመግለጽ ነው። የስራው ባህሪ ነው፣ ሌላ አይደለም። እሺ ቁመታቸው ምን ያህል ነው?
ምን ማለት ነው?
የሟች ቁመት የስራው ባህሪ ነው፣ ሌላ አይደለም። ያው ሲለቀስ ለለቅሶተኛው ሲነገር መረጃ መያዝ አለብን። እሺ ስማቸው?
አቶ ግሩም ይባላሉ።
እሺ አቶ ግሩም። እሺ ቁመት?
ቁመት ያው መለሎ ነው። ስንት ይሆናል?
ሜትር ከ90።
ሜትር ከ90። እሺ እንዴት ነው መልካቸው? እሱ ሁኔታ መልከ መልካም። እድሜ ስንት ነው?
ወሳኝ ኩነት ነህ brother። ህዝብ ቆጠራ አስመሰል።
የስራው ባህሪ ነው ወንድም፣ የስራው ባህሪ ነው።
እና
ሙሉ መረጃ መስጠት አለብን ለሀዘንተኛው። ለዛ 65 ስራ በመያዣቸው ሰዓት ነው የሞቱት እኮ አንድ ፍሬ ልጅ። አይዞህ አይዞህ። እሱ ምክንያት አለው እኮ ሲጠራ ሲጠራ ምክንያት አለው።
አይደል?
እውነቴን ነው።
በጥያቄ እኮ ወደኋላ መለስከን፣ ሀዘን ውስጥ ከተትከን። በል እስኪ እንስማ።
ጨረስኩ እኮ ጨረስኩ። እሺ ላሰማችኋ።
አዎ አሰማ።
ቁመት ሜትር ከ96። አቤት መልክ ቁመና ለማን ይነገራል? ለማን ይነገራል? አቤት መልክ ቁመና ለማን ይነገራል? ቦታ እንኳን ሲጠፋ እግሩም ይጠየቃል። አይ ቁመት፣ አይ ቁመት፣ አይ ቁመት፣ መልከ መልካም ነበር ሰው የሚቀናበት። አይ አፈር በበላው መልከ መልካም ነበር ሰው የሚቀናበት። ዛሬ አፈር በላው። እኔ ልሙትለት፣ እኔ ልሙትለት፣ እኔ ልሙትለት። ዘራፍ ዘራፍ፣ አካኪ ዘራፍ።
እሳቸው የተማሩ ምሁር ናቸው። የምን ዘራፍ ዘራፍ ነው?
አይ አልነገራችሁኝም እኮ እኔ ስራቸውን። እሺ ምሁር ናቸው። አዎ እኮ እሱን እኮ አልጠቀስንም እኮ ለዛ ነው እኮ ምሁር ናቸው። እሺ የስራው ባህሪ ነው እኮ አናዛንፍም። አዎ ቅድመ ሁኔታ ስላለው አናዛንፍም።
አሁን መማር ያስከብራል ልትይ ነው?
የተማሩ ምሁር ናቸው። እሺ ምሁር ናቸው። አይ ለሱም አለኝ፣ ችግር የለውም፣ ችግር የለውም። እሺ አድምጡኝ። አለኝ ለሱ፣ አለኝ ለሱ። አዎ አድምጡኝ፣ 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 አድምጡኝ። እንግዲህ መጽሐፍ ማንስ ያነብሃል? እንግዲህ መጽሐፍ ማንስ ያነብሃል?
ጀግናው የሚያነብ ዛሬ ሞቶብሃል፣ እዛው ካለህበት አፈር ይወራል። አይ የት ነው? አዎ ምሁር ናቸው ብላችሁኛል። አንባቢ አይደሉ?
አዎ ናቸው ናቸው።
እንግዲህ ማን ያነቧል መጽሐፍ ከዚህ በኋላ? አፈር ነው የሚወረው። እናንተ እንደሆነ አንባቢም አትመስሉም ስትታዩ። አዎ፣ ይሄ ውስጣቸውን የነካው ይመስለኛል። በቃ ይሄን እንለዋለን አይደል?
ነገር የለም እንዴ፣ ይሄንን አትስሙ። ዝም ብሎ እኮ ነው። በቃ ምንም አታስቡ፣ ሁሉንም ነገር እናቀርባለን።
Hello፣ አቤት፣ ምን አልከኝ? እኔ ይሄን አላምንም። እሺ፣ እርግጠኛ ነህ? መጣን መጣን። እሺ እሺ፣ መጣን።
ምንድን ነው? አታስጨንቂን፣ ንገሪን።
ኧረ እኔም ተጨነቅኩ፣ ንገሪኝ።
አቶ ግሩም አልሞቱም። ምን ተነስተዋል እኮ ነው የሚሉት።
አንቺ እንዴ ታዲያ የሬሳ ሳጥን አትገዙኝም ማለት ነው? ምንድን ነው? ቆይ እግዚአብሔር ይስጥ፣ ይኸውና አሰልፋችሁ። ቆይ ቆይ እንጂ ማዘር፣ ኧረ እኔ
ደግሞ እናመሰግናለን።
እናመሰግናለን። ታዲያ ከኔ የተሻለ ዕቃ አታገኙም። ምን ሆናችኋል እናንተ?
እህት አስጨፋሪ ትፈልጋላችሁ?